መጽሐፍትን በድምፅ ኢዮብ ዮናስ። የወዲያነሽ። ደራሲ ኃይለ መለኮት መዋዕል። ተራኪ ኢዮብ ዮናስና አርቲስት አልማዝ ልመንህ። የወዲያነሽ። ክፍል 6። የዕለቷ ፀሐይ የምዕራቡን አድማስ ነክታለች። አካባቢያችን በጨለማ መጋረጃ ሊጋረድ ጥቂት ደቂቃዎች ብቻ ቀርተዋል። አትክልቱ ውስጥ በመዘዋወር ላይ እንዳለው ከመጠያየም አልፎ ለዓይን ያዘ። ያው ምክንያት ሆነና ወደ ቤት ገብቼ መስኮት አጠገብ እንደተቀመጥኩ የምሽቱ ከዋክብት ብቅ ብቅ ማለት ጀመሩ። ከዋክብቱም ትልቁ በትልቅነቱ ሲንቦለቦል፣ ትንሿም በዚያው በመጠኗ ትንተገተጋለች። ከወደ ሰሜን ፈጣንና ቀዝቃዛ ነፋስ እየተዥጎደጎደ ይነፍሳል። የተመሳሳዮቹ ዛፎች ቅርንጫፎች እርስ በእርሳቸው እየተሻሹ የትርምስ ልፊያ ይዘዋል። መታደል ነው። እነርሱ ዘንድ ፍርሃት ይሉኝታ የለ። ነፋሱ ለዘብ ጠንከር እያለ ስለሚነፍስ ጸጥታና ውካታ ትንቅንቅ የገጠሙ መሰለ። ከሩቅና ከቅርብ የሚታዩት ዛፎች በጨለማ ጥልቅ ውቅያኖስ ተውጠው እንደ ወራቢ ይወዛወዛሉ። በጨለማው ውስጥ የሚንዠቀዠቀው የከዋክብት ብርሃን በእጽዋቱ መጠንና ቅርጽ ላይ ልዩ ህብራዊ ትርኢት ስሏል። ስሜቴ ስለተመሰቃቀለ ተንቆራጠጥኩ። ከመኝታ ቤት ወጥቼ እንግዳ መቀበያ ክፍል ገባው። የወዲያነሽና የውብነሽ እራት ለማቅረብ ተፍ ተፍ ይላሉ። የወዲያነሽ የእህቴን የአረማመድና አንዳንድ የሁኔታ ቄንጦች በመጠኑ አስተውላ በመቅሰሟ ማራኪነቷ በጣም ጎላ። ከራት በኋላ እንደገና ተመልሼ መኝታ ቤት ገባው። ከያዝኩት መጽሐፍ ላይ ገና 5 ገጽ ያህል እንዳነበብኩ በሩ በዝግታ ተከፈተ። የወዲያነሽ በእርጋታ ከገባች በኋላ ከትራስጌ አጠገብ ሁለት ነጫጭ ጠርሙሶች ይዛ ወጣች። ደረጃዎቹን ወርዳ ስትጨርስ በመስኮቱ በኩል ብቅ ብዬ አየኋት። በሶስት ትልቅ ኮባዎች ከተከበበው ውሃ አጠገብ እንደደረሰች ጎንበስ ብላ አንዱን ጠርሙስ አስቀመጠችው። የያዝኳትን የቀትር ጨለማ እልባት አድርጌባት እንደ ዘበት ወጣው። ከቤት ሲወጣ በመጀመሪያው ደረጃ ላይ ቆምኩ። ያሰብኩትን እንዳልፈጽምና የፍላጎቴን ጥማት እንዳላረካ አንድ ነገር እክል ሆነብኝ። ማታ ማታ ደረጃን ስንወርድና ስንወጣ አልታየን አለ ተብሎ ከ3 ወር በፊት የተተከለው መብራት ግቢውን ወገግ ያለ ብርሃን ሰጥቶታል። ደግነቱ የብርሃኑ ወጋገን ከሰሜን ምዕራብ እስከ ሰሜን ምስራቅ ብቻ ይዘልቅና ከዚያ ወዲያ ያለውን ቦታ ጨለማ ያሶመስምበታል። እንጨት ላይ የተመታችውን ማብሪያ ማጥፊያ 3 ጊዜ አንቀጫቅጬ አንተገተግኋት። የተንጠለጠለችው መብራት በጽረተ ሞገድ የተነካች ይመስል እንደ ውድቅት እሳት ራቅ ቦግ እልም ቦግ እልም አለች። ተፈጥሮም ድጋፍ እንድትሰጥ የታደመች ይመስል ኃይለኛና ፈጣን ነፋስ ባናት ባናቱ ነፈሰ። ይህም መብራቲቱ ተቃጥላ ወደመች ለማለት ከኔው ሸር ጋር የሚሰምር ምክንያት ሆነ። ደረጃውን ገመሬ እንደለቀቀው ናዳ ተንደርድሬ ወረድኩ። የአወራረዴ ፍጥነት ስህተት ነበር። ከዚያም በጣም ዝግ እያልኩና በጢሻ ውስጥ እያደባ እንደሚሽሎኮሎክ አዳኝ እየተራመድኩ ከትልቁ ኮባ ጀርባ ቆምኩ። ትንፋሼን ውጬ እያሰላሁ ከተጠጋሁ በኋላ ከበስተኋላዋ አይኖቿን በጣቶቼ ሸፈንኳቸው። ባልተጠነቀቀ አካሏ ላይ ያረፉት ጣቶቼ ድንገተኛ ድንጋጤ ፈጠሩባት። በቀጭን የድንጋጤ ድምፅ
ዋይ
ብላ ጮኸችና እኔ መሆኔን እንዳታውቅብኝ ድምፄን አጎርንኜ ማነኝ እስኪ ወቂኝ ብዬ ጠየቅኳት። ምንም ቢሆን የውጭ ሰው አይሆንም በማለት ተረጋጋች። ሁለቱንም በውሃ የሞሉ ጠርሙሶች በአንድ እጇ ከሆዷ ላይ አጣብቃ ከያዘች በኋላ የውሃ ፍንጥቅጣቂ ባለባቸው የቀኝ እጅ ጣቶቿ የቀኝ ክንዴንና ጣቶቼን ዳበሰቻቸው። የማወቂያ ምልክትና ዘዴ አጣች። እጇ ሌላውን እጄን ፍለጋ ሄደ። ግራ እጄን ያዘችው። ሰዓቴን አገኘቻት። በደስታ የተሽሞነሞነ ሳቅና ትንፋሽ አደባልቃ ለቀቀች።
አሁንስ አውቄዎታለሁ፣ እርስዎ ኖት
ብላ በረጅሙ ተነፈሰች። ለቀኳት። ጠርሙሶቹን እግሯ ስር ስታስቀምጥ አንደኛዋ ጠርሙስ ተከነበለች። የወዲያነሽ በዚያች ሰዓት የሾመችው ጋን ቢተረተረም ግድ የላትም ነበር። ፊት ለፊቴ ቆመች። ውጋገን ያረፈበት የሚመስለው ጠይም ፊቷ የጨለማውን ጥቁረት ይታገላል። የጨለማው ውስጥ ውበቷ አንጎሌ ውስጥ ተርከፈከፈ። የተጠሟት አይኖቼ በመመልከቻ ዋንጫቸው እየደነበቁ ጠጧት። ግን ቀመሱ እንጂ አልጠገቡምና ቦግ ብለው ተከፈቱ። በቀኝ እጇ እየሳብኩ ወደ ጓሮ ይዣት ዞርኩ። ማታ ማታ የትልቁ ቤት ጥላና የየዛፎቹ ውስብስብ ቅርንጫፍ የምድረ ግቢውን ደቡባዊ ክፍልና አካባቢውን ለየት ያለ ድፍርስ ጨለማ ይጥሉበታል። ተስካር ለመብላት እንደሚገሰግሱ ዲያቆናት ተመራርተን በስተደቡብ ከሚገኘው የግንብ አጥር ደረሰን። በእኔና በእርሷ ሕሊና ውስጥ ሲፍለከለክ የቆየው የፍቅር ስውር አካል ተጨባጭ ሕይወት ሆኖ ተከሰተ። እጆቼ አንገቷ ላይ ሲጠመጠሙ፣ እጆቿ በወገቤ ዙሪያ እንደ ዝናር ዞሩ። ያ እንዲያ ሲዋከብና ሲዥጎደጎድ የቆየው ነፋስ አቅጣጫውን ያስለወጡት ይመስል ደብዛው ጠፋ። እንዲያውም ከሽማግሌ አፍንጫ የምትወጣ ደካማ ትንፋሽ መሰለ። በአቅራቢያችን ያለችው ኮክ ለጋ ቅርንጫፎች ደፋ ቀና እያሉ እርስ በርሳቸው እየተሳሳሙ ይበተናሉ። ጉንጯ ላይ ሳም ሳደርጋት የፍቅር ደማቅ ችቦ ተለኮሰ። አፌን ወደ ጎን አንሸራትቼ የከንፈሮቼን ነዲድ ከከንፈሮቿ አርኪ ግለት ጋር በማጋጠም ምጣድና አክምባል ሆንን። በህሊናችንም ውስጥ ያ የፍቅር ችቦ ፏ ብሎ ሲቀጣጠል ታየኝ።
የወጣትነት ጣዕም፣ የፍቅር ማራኪ ለዛ፣ አንድ የመሆን ፍላጎት በዝግታ ወደ ውስጣችን ሰረጸ። ሰማይ እንደ አክምባሎ በላያችን ላይ ተደፍታ ቁልቁል ታስተውለናለች። ምን ግዳችን? የሚንቦገቦጉት ከዋክብት በጨለማው ከርስ ውስጥ የሚገኘውን ነገር ሁሉ ብርሃናዊ ውበት ሊዘሩበት ይታገላሉ። እንደገና ለስለስ ብሎ ከሚነፍሰው ነፋስ በተገኘው የቅጠላ ቅጠሎቹ ዝዋዜ ላይ የከዋክብት ህብራዊ ቀዝቃዛ ብርሃን ሲያርፍበት በወርቃማው ቀለም የተለበጠ እጽዋታዊ ስዕል ታየ። እኔ በእርሷ የሕይወት ሰበካ፣ እሷም በእኔ የሕይወት መስክ እየተኩነሰነሰን ወደማይታይና ወደማይዳበስ የሰመመን ዓለም ተጓዝን። ጥቂት ደቂቃዎች አለፉ። እኔ ምልሽ ብዬ ጀመርኩና እስኪ ያው አሁን ብቻችንን ነን፣ እውነቱን ንገሪኝ፣ ታፈቅሪኛለሽ ብዬ ጠየቅኳት። የምትመልስልኝን ለመስማት ጆሮዬን ቀሰርኩ። አንደበቷን ከባድ ሀፍረት እየተጫነው
የትልቅ ሰው ዘር ናቸው፣ ዞር ብለው አያዩኝ። እኔም የሰው ሀገር ሰው ነኝ እያልኩ ነው እንጂ ማፍቀሩንማ መጀመሪያውኑ
ብላ በዚያ ስስ ጨለማ ውስጥ የፊቴን ሁኔታ ማየት ትችል ይመስል ትኩር ብላ አየችኝ። እንዲህ አድርገናል፣ እንዲህ ሰርተናል ብለሽ አትናገሪም? ከዚህ ቀደም በተናገርኩሽና በተቆጣሁሽ ምክንያት አልተቀየምሽም ብዬ ሁለቱንም ትከሻዋን ያዝኩ።
የምን መቀየም? ኧረ እኔቴ እንዲያውም ደስ ደስ ነበር የሚለኝ። እኔ ምክንያታቸውን እንጃ አንድ ሰሞን እናቶ ፊት ሲነሱኝ ነገሩን ሁሉ ውጬ ዝም ያልኩት እርሶን በማየት ነበር
ብላ በትኩስ ደም ጢም ያሉ ጣቶቿን በአንገቴ ዙሪያ ዘረጋቻቸው። ደቂቃዎቹ ጭልፊት እንዳየች ጫጩት በነበር ጢሻ ውስጥ ለመሰግሰግ ሸመጠጡ። እሜቴና ጌቶች ከተኙ ቆይተዋል ብሎ በሹሉክታ ገብቶ ምድር ቤት ውስጥ የተኛው ዘበኛ እንዳይሰማን ኮሽታ ሳናሰማ ወደ ውሃው ቧንቧ ተመለስንና ተለያየን። የውጭውን ደረጃ በቀስታ ከዘለቅኩ በኋላ መብራቱን አብርቼ ወደ ክፍሌ ገባው። ወዲያው ልብሴን አውላልቄ አልጋዬ ላይ ተሸመለልኩ። 5 ደቂቃ በማይሞላ ጊዜ ውስጥ የመኝታ ቤቴ በር በዝግታ ተከፈተ። እሷው መሆኑን በአረማመዷ ለይቻት ነበር። ያመጣችው ውሃ አልጋዬ ስር ከትራስጌ በኩል ስታስቀምጥ ገጭ የሚል አጭር ወፍራም ድምፅ ሁለት ጊዜ ሰማው። በውሃ የረጠቡ እጆቿን በቀሚሷ እያደራረቀች በሩን ቀስ ብላ ከወደ ውስጥ ዘጋቸው። ብርድ ልብሱን ከወደ ትከሻዬ በኩል ገልጣ እጇን ወደ ውስጥ አሾለከች። ደረቴን፣ አንገቴን፣ ግንባሬንና ጉንጬን ደባበሰችኝ። እጇ ከግንባሬ ላይ እንደተለጠፈ ከተዘጋው የመኝታ ቤቴ መዝጊያ ውጪ ትንሽ ራቅ ብሎ የሚከፈት በር ሲያንሲያጥጥ በመስማቴ ሰውነቴ በጥርጣሬ ተንዘፈዘፈ። ልቤ በድንጋጤ የተሰነጣጠቀች መሰለኝ። የሰው ኮቴ ተሰማ። ቁልቁል ወደ አልጋው ስር ለመስረግ ፈለግኩ። የማይሆን አይሆንምና አልቻልኩም። የኮቴው ድምፅ እየቀረበና እየጎላ መጣ።
ቀረበ፣ መጣ፣ ቀረበ። በሁኔታው ቁጥጥር ስር በመዋሌ ፈጣን ውሳኔ ለመስጠት አዳገተኝ። የወዲያነሽ እጇን በፍጥነት ከግንባሬ ላይ አነሳቸው። ፊቴን ገለጥ አድርጌ ሳይ ከመዝጊያው በስተጀርባ ተለጥፋለች። በሩ ከወደ ውጪ ተንኳክቶ መጨበጫው ተነቃነቀና ወደ ውስጥ ተገፋ። የወዲያነሽ ከበሩ ላይ ተለጥፋ አብራ እየተገፋች የኋሊት ሄደች። ረዥም የውስጥ ልብስና ወፍራም ጋቢ ደርባ ራሷን ከፈት ባለው መዝጊያ በኩል ወደ ውስጥ በማስገባት
ተኝተሃል እንዴ? ምን ነው ድምጽ ጠፋ? ደህናም አይደለህም እንዴ?
ያለችኝ እናቴ ነበረች። ጉድ ፈላብኝ። ድንጋጤ ባፈናት ደቃቃ ድምፅ ምላሴ አፌ ውስጥ እየተርበተበተች
ደህና ነኝ፣ ምንም አልሆንኩም። ገና በጊዜ እኮ ነው የተኛሁት። ሂጂ ግቢ፣ ብርድ አይምታሽ
አልኳት። የሞት ሞቴን። የወዲያነሽን ካጋጠማት የጉድ ፍላት ስቃይና የድንጋጤ ረግረግ ውስጥ በአስቸኳይ ለማውጣት ስል እናቴ እዚያው እንደቆመች ተሸፋፈንኩ። ሰውነቴ ተንቀጠቀጠ። እናቴ ፊት እንደነሱት ቀላዋጭ በሩን ዘግታው ተመለሰች። የወዲያነሽ በድንጋጤ ድርቅ ብላ ብቻዋን እንደቀረች የአጥር እንጨት ቆማለች። እጆቿ ደረቷ ላይ ተለጥፈዋል። እናቴ የመኝታ ክፍሏን በር ስትዘጋና ስትቆልፍ ተሰማ ትልቅ እፎይታና ግልግል። የወዲያነሽ ከወጥመድ እንዳመለጠች አይጥ በሩን ከፍታ እግሬ አውጭኝ አለች። በላዬ ላይ የወረደው የድንጋጤ ዶፍና ውርጅብኝ ወዲያው ጎደለ። በምትኩም ትዝታና ሰመመን እንደገና ደግሞ ትኩስ የፍቅር ሐሳብ አእምሮዬ ውስጥ ዳንኪራና ሆታ ጀመረ። የየወዲያነሽ ፈገግታ ለዛና ግልጽነት ሲነካካኝ ታወቀኝ። አባቴ የታላቅ ወንድሙን ጭምትነትና ልበኛነት እያስታወሰ በሚያወራበት ጊዜ ሁሉ ትዝታው በሐሳብ ፈረስ አፈናጣው ወዳለፉት ዓመታት የኋሊት ትሰግርና ትካዜ መቀመቅ ውስጥ አገርግራ ትጥለዋለች። መጋቢት አቦን በየዓመቱ እንደሚዘክርና በታላቅ መንፈሳዊ እምነት እንደሚያምናቸው ሲያብራራ ፊቱ በሐዘን ተኮፋትሮ አይኖቹ በቁጣ ይጎለጎላሉ።
ወንድሜን የገደለው የገዛ ራሹ ነው። ያውም የዋንጫውን ልቅላቂ ጠጥቶ የገበታውን ፍርፋሪ በልቶ ያደገ። የወንድሜን ገዳይ ለማስያዝና ከሕግ በፊት አቅርቤ ለማስቀጣት በተጉላላሁ ጊዜ የደረሰብኝን ከባድ ስቃይና ዕለተ ሞቴን አልረሳውም። ታዲያ ስፈልግና ሳስፈልግ ኖሬ ወሎ ውስጥ ከደሴ የትና የት ተንታ የምትባል ከትንሽ ከተማ ውስጥ መኖሩ በጭምጭምታ ታወቀ። ስገሰግስ ሄድኩ። እዚያች ከተማ የገባሁት መጋቢት 4 ነበር። በማግስቱ አሮጌ ሸማዬን ተከናንቤ ስፈልግና ሳስፈልግ ዋልኩ። መሸታ ቤቶቹ በቁጥር ናቸው። የሰው ደም አይለቅ አይደል? አንዷ ኮማሪት ቤት ተወዝፎ አምቡላውን ሲግፍ አገኘሁት። ወዲያው በነጭ ለባሽ አስያዝኩና እያከታለብኩ ደሴ አስመጣሁት። ገድሎ ዱር መግባቱ ቀድሞውንም ተመስክሮ ተረጋግጦ አልቆ ስለነበር የኋላ ኋላ በስቅላት ተቀጣ። ልክ በዓመቱ ደግሞ የአቦ ዕለት የአጥቢያ ዳኛ ሆኜ ተሾምኩ። ከአንድ ዓመት በኋላ ደግሞ ልክ የአቦ ዕለት ተካበች ሙሉነህን ተገላገለች። ገብረ መንፈስ ቅዱስ ሁልጊዜ እንደተራዱኝ ነው።
ከዚያ ወዲህ እንደ አቅሜ ጠበል ጠዲቃቸውን አስታውዬ አላውቅም። አሁንም ቢሆን ሁልጊዜም ከጎኔ እንደቆሙ ናቸው። በጠበላቸውና በቃል ኪዳናቸው ነው ነፍሴ ቆማ የምትሄደው። እንደ ሐኪሞቹ አስሩን መቀባጠርማ ይህነየ እጓራቸው ነበርኩ። አሁንም በሆነ ባልሆነውና በትልቁ በትንሹ በተበሳጨው ቁጥር የደም ብዛቴን የሚያስታግሱልኝ እሳቸው ናቸው። በእሳቸው ጠበል ተነክሬ ከእምነታቸው ስቀምስ ዓይኔ ሁሉ ይበራል
በማለት ያስረዳል። በየዓመቱ መጋቢት 5 ቀን በቤታችን ውስጥ ቅልጥ ያለ ድግስ ይደገሳል። የሚጠመቀው ጠላ፣ የሚጣለው ጠጅ፣ የሚሰራው ወጥና የሚጋገረው እንጀራ መጠንና ብዛቱ ምን ያህል እንደሆነ የሚያውቁት እናቴና በየዓመቱ ለዚህ ጉዳይ የሚመጡት ሰራተኛ ሴቶች ብቻ ናቸው። በግቢው ውስጥ ባለው ሰፊ ገላጣ ቦታ ላይ በአንድ ጊዜ ከ200 ሰዎች በላይ ለመያዝ የሚችል ድንኳን ይጣላል። አባቴን በየፍርድ ቤቱ የሚያውቀውና ዝናውን የሰማ ዘመድም ይሁን ባዳ እየተግተለተለ ይመጣል። ከአገር ቤት ከመጡት ሰዎች መካከል አንዳንዶቹ 3ና 4 ቀን አድረውና ሰንበትበት ብለው አተላ አፋሰው ይሄዳሉ። ከዋዜማው ጀምሮ ከደህነኛው ይልቅ ሰካራሙ ስለሚበዛ ምድረ ግቢው ድብልቅልቁ ይወጣል። የዕለቱ ዕለት ማታ የከተማው ሰው ጥርግ ብሎ ሲሄድ፣ የገጠሮቹ ምድር ቤትና ድንኳን ውስጥ ሲያድሩ፣ ቀሪዎቹ ደግሞ በየአታክልቱ ስር ይለሸለሻሉ። ጠም ብዙ የትም የሚወድቀው ደግሞ ብዙ ነው። የዓመቱ አቦ አሁንም ጊዜውን ቆጥሮ ደረሰ። ማንኛውም ነገር በቀድሞ ሁኔታ ተዘጋጀ። እድምተኛውና ቤተኛ ነኝ ባዩ ሁሉ ከያለበት ተሰበሰበ። የወዲያነሽ በልኳ ያሰፋችውን የሚያምር ቀሚስ ለብሳና እህቴ ለአንድ ቀን ያዋሰቻትን ሹራብ ደርባ አርጀት ያለ ውራጅ ጫማ አድርጋ በተጋባዦቹ መሃል መለስ ቀለስ ስትል ያዩአት ሁሉ ዓይናቸውን ጣሉባት። ከ12 ሰዓት በኋላ ተጋባዡና ጠበል ቀማሹ እየቀለለ በመሄዱ ቀሪዎቹና ቤተኛው ሁሉ በድንኳን ውስጥ በተንተን ብሎ እርስ በርሱ መገባበዝ ቀጠለ። ቀስ በቀስ አብዛኛዎቹ ሞቅ አላቸው። አባቴ በበኩሉ በየፍርድ ቤቶቹና በየሙግቱ ምክንያት የሚያውቃቸውን ብዙ ሰዎች ጠርቶ ስለነበር ብሉልኝ ጠጡልኝ እያለ ሲጋብዝና ሲሯሯጥ በመዋሉ እናቴም በፊናዋ የግል እንግዶቿንና እንዲሁም ሌላውን ሁሉ ስታስተናብርና ከወዲያ ወዲህ ስትባዝን በመዋሏ የማታ ማታ ሁለቱም በድካም ዝለው ከምሽቱ 3 ሰዓት ላይ ተኙ። የውብነሽም ከግማሽ ሰዓት በኋላ ተከተለች። ቀደም ሲል ከ3 ወራት በፊት እናቴ በወዲያነሽ ታዛዥነትና መልካም ጠባይ ተደስታ ለብዙ ጊዜ ምድር ቤት ውስጥ ተገትሮ የኖረ አንድ አሮጌ የብረት አልጋ ሰጥታት ነበር። እኔም ይህንን ስጦታ አስታክኬ አሮጌ ፍራሼን ጨመርኩላት። የአቦ ዕለት ማታ ግን ከገጠር የመጡ ጭሰኛ ሽማግሌ በየወዲያነሽ አልጋ ላይ እንዲተኙ ተደረገ። አባቴ ስለ እርሳቸው ሲናገር
ታማኝ ሰው ናቸው። ምርት ሲሰፍሩ እፍኝ የሰው ገንዘብ አይፈልጉም። ቀኝ እጄ ናቸው
ይላል። የወዲያነሽ በድካም የዛለ ሰውነቷን የምታሳርፍበት ምቹ ጥግ አጣች። የኔን ልዩ እርዳታ ለማግኘት አይኖቿ በአይኔ ዙሪያ ተንከራተቱ። አፍ አውጥታ ለመናገር ሀፍረት ስለተጫናት ግድግዳውን ተደግፋ መቆም አበዛች። በእንግዳ መቀበያው ክፍልና በአካባቢው ሰው አለመኖሩን እንዳረጋገጥኩ በቅድሚያ የመኝታ ቤቴን መብራት አጠፋሁና ዕቃ ቤቱ በር አጠገብ አንገቷን ሰበር አድርጋ የቆመችውን የወዲያነሽ
ነይ አሁን ለጊዜው እዚህ ተኚ
ብዬ በክንዷ ስቢያት ገባሁ። በሩን በሚገባ ከዘጋሁት በኋላ መብራቱን አበራሁት።
አይዞሽ፣ አትፍሪ፣ እዚህ እኔ አልጋ ላይ ወጥተሽ ተኚ፣ ስንገባ ማንም አላየ
ብዬ እየተርበተበትኩ በሩን ዘግቼባት ውልቅ አልኩ። በድንኳኑና በምድረ ግቢው ውስጥ ግማሽ ሰዓት ያህል ከተዘዋወርኩ በኋላ አንዳች አካላዊ ኃይል እየገፈተረና እያፍነከነከ ወደ መኝታ ቤት የወሰደኝ። ሰውነቷ በስራ ድካም በመቀጥቀጡ አንቀላፍታ ስለነበር ከደረቷ በላይ ገልጫ አየኋት። ዘና ብላ በጀርባዋ በመተኛቷ እንቅስቃሴው የሰከነ ውበት ረቦባታል። የአካላቴን ኃይለኛ ሰደድ ለመቀነስ የተከደኑ አይኖቿንና የተገጠሙ ከንፈሮቿን ዳበስኳቸው። በወዲያነሽ ልብ ውስጥ ልዩ የሆነ የመኖሪያ ዓለም አሰስኩ። አንድ ራሴን ለመቆጣጠርና ለመግታት ያልቻልኩበት የነዲድና የአካላዊ ውጥረት ቅጽበት ደረሰ። በስተራስጌ በኩል አልጋው ጫፍ ላይ አረፍ ስል ነቃች። አይኖቿ በፍቅር ቦግታ ልባዊ መስተንግዶ አደረጉልኝ። ወዲያው ፊቷን አዙራ ሆድና ጉልበቷን አጣብቃ በፍርሃት እየተንቀረቀበች ተኛች። ከጎኗ ጋደም አልኩ። ከገላዋ ላይ በወጣው ሙቀት ለብ ያለው የብርድ ልብስ ውስጥ አየር የሚያፍነከንክ ደስታ ሰጠኝ። ልብሷን በሙሉ አወላልቃ በመተኛቷ ገራገርነቷ ከፍላጎቴ ኃይል ጋር ትንቅንቅ ገጠመ። አንድ ኃይለኛ የስጋዊ ፍላጎት ግፊት ናጠኝ። ራስን በመግታትና ለፍላጎት በመንበርከክ መካከል የቀበጠ ፍልሚያ ተፈጠረ። የወዲያነሽ ሕይወት በእኔ ግዴለሽነት የሚሰናከል መሰለኝ።
ፍላጎቴን ፈጽሜ ስሜቴን ካረካሁ በኋላ የወዲያነሽን እስከ ዘለቄታው ለመርዳትና በፍቅር ጸንቼ አብሬያት ለመኖር ያለኝ ቆራጥነትና የህሊና ጥንካሬ እስከምን ድረስ ነው
እያልኩ በማውጣትና በማውረድ ከራሴ ጋር ትግል ጀመርኩ። ከራሴ ጋር የማደርገውን ክርክር ሳልደመድምና ኃላፊነቱን ለመሸከም ሳልወስን የወዲያነሽንም የሕይወትና የኑሮ ሁኔታ አንድ አቅጣጫ አስይዤ ሳልወስን አቅፌ አባበልኳት። ተመሳሳይ ፍላጎቶች ይዋሃዳሉ ሆነና ሰምና ወርቅ ሆነን። የልቧ ምት አየለ። የአተነፋፈሷ ፍጥነት በውስጧ ከፍተኛ የስሜት ሲቃ እንዳለ አወጣጡ ይገልጻል። ለአጭር ጊዜ ትንፋሿን ዋጠች። ድንገት በመሃሉ የለቅሶ ድምፅ ሰማሁ።
ወይኔ እናቴ፣ ምን ነው ያንቺን ቀን በሰጠኝ። ወይኔ እድሌ፣ ወይ አለመታደሌ።
ብላ ያመቀችውን ትኩስ አየር ለቀቀችው። እምባዋ እንደ ጎርፍ ይወርድ ጀመር። በረጅሙ ከተነፈሰች በኋላ
ወይኔ ዛሬ፣ አይ መከራዬ፣ አይ አበሳዬ
ብላ በግንባሯ ተደፋች። በቀጣዮቹ ደቂቃዎች ምን ሊገጥማት እንደሚችል ወለል ብሎ ታይቷታል።
ምንም እንኳ ለቅሷና የሚንሰፈሰፈው ሰውነቷ ርህራሄ ቢያሳድሩብኝም አካላዊ ፍላጎቴን ጎትተው የህሊና ገደብ ሊገድቡብኝ አልቻሉም። የስሜቴ ልጓም ተበጠሰ። የልመናዋን መንደርደሪያ ቃላት ከመጤፍ አልቆጠርኳቸውም።
ይህ ሁሉ ልቅሶና ልመና ይከዳኛል ብለሽ ይሆን? ቃል እገባልሻለሁ፣ አልከዳሽም። ምንም ቢሆን ምንም ቢመጣ እስከ መቼም ቢሆን አልከዳሽም። ይህ ፍቅራችን ምስክሬ ነው
ብዬ ደንበኛ የልብ ማጥመጃ ቃል ገባው። ከዚያ በኋላ ቦርቧራ ልቧንና ንጹሕ ልቦናዋን በአንደበቴ ተጫንኳቸው። ከግማሽ ሰዓት በኋላ የድንግልናዋን ኬላ ጣስኩት። እየየዋ አንጎሌ ውስጥ ሰረጸ። በመሃሉ የወዲያነሽ እኔ በምሰማው ሁኔታ ብቻ ኡኡ ልትል ስትል አፏን በአፌ ከደንኩት። ህሊናዋን ስታ ዟ አብላ ተዘረረች፣ ተዝለፈለፈች። ልቤ በርህራሄና በአዘኔታ ተንፈራፈረች። ከአልጋው ላይ ዘልዬ ወረድኩና የተቻለኝን ያህል ረዳኋት። የሌሊቱን ቀዝቃዛ አየር አርገበገብኩላት። ድካሟን አቃልዬ ብርታት ልሰጣት ባለመቻሌ በንዴት ተከንኩ። ያም ሆነ ይህ አንዴ ለተፈጸመ ነገር ሌላ አዲስ ፈጻሚ የለውምና እንደገና መብራቱን አጥፍቼ ከጎኗ ጋደም አልኩ። በደረቷ ተደፍታ ለጣለች። ከእንቅልፌ ስነቃ ከሌሊቱ 10 ሰዓት ነበር። በደማቁ የመብራት ብርሃን በጥቃት የፈዘዘ ውበቷን አየሁት። መኝታችን ተበክሏል። የየወዲያነሽ ማራኪ አይኖች ተንገርበዋል። መብራቱን አጥፍቼ እንደገና ጋደም አልኩ። ህልም መሰል ቅዠቶች እየረከረኩ አለፉ። ዳግመኛ ስነቃ 11 ሰዓት ከ20 ነበር። የጭንቀትና የፍርሃት ናዳዎች አንጎሌ ውስጥ እየጎኑና እየተውዘገዘጉ ሰላም አሳጡኝ። ልብሴን ለበስኩ። የመኝታ ክፍሌን መስኮት ከፍቼ አሻግሬ ማየት ጀመርኩ። የማለዳዋ ፀሐይ ልትወጣ ጥቂት ደቂቃዎች ብቻ ቀርተዋል። ከሩቅ የሚታየው ምስራቃዊ አድማስ ያልያዘ ግሽርጥ መስሏል። ጎህ ቀደደ። ሰማዩ በብርሃን አውታሮች ተሸነሸነ። ጋቢዬን ደርቤና የመስኮቱን ደፍ ተደግፌ የምድረ ግቢውን የጨለማና የንጋት ውጋገን የመጨረሻ ግፊትና የተተከለውን ድንኳን በዓይነ ችላ አየሁት። ወገገ። የማለዳው ቀዝቃዛ አየር አካባቢውን በዝግታ ሲያስስ የኔም አንጎል በልዩ ልዩ ሐሳብ ተፈተሸ። የድግሱ አሳላፊዎችና አስተናባሪዎች እንዲሁም እንግዶች ከመነሳታቸው በፊት የወዲያነሽ መውጣት ስላለባት አልጋው ጫፍ ላይ ተቀመጥኩ። ግራ እጄን አሾልኬ ርህራሄ ባጀበው ሁኔታ አንገትና ደረቷን ዳበስኩ። እውነትም ጥሩ መላ ኖሮ ሳትደነግጥ ነቃች። ገለጥ ስትል አይን ላይን በመጋጨታችን አይኖቿ በኀፍረት ተሰበሩና ተሸፋፈነች። የተፈጸመው ሁሉ መታየትም ሆነ መሰማት ስለሌለበት በስጋት ተቅበጠበጥኩ። ከወላጆቼ በኩል እጅግ ከፍ ያለ የውርደትና የቅሌት ዶፍ ቃላት እንደሚደርስብኝ አውቃለሁ። እሷም ባልታሰበ የመከራ ውርጅብኝ እንዳትጎዳ በማሰብ
እስኪ እንደምንም ብለሽ ቀና በይና ትንሽ
ብዬ ትህትና ባልተለየው አኳኋን ጠየቅኳት። ፈገግ ብላ ቀና ስትል ልቤ በደስታ ተለጠጠች። የደቂቃዎቹ የመደራረብና መተካካት ሙሉ ንጋትን አስከተለ። የአፍንጫዋን ጫፍ በጣቴ እያነቃነቅኩ ከኔ ጋር ተኝተሽ ማደርሽ እንዳይታወቅና እንዳይሰማ ሰው ሁሉ አንዳንድ እያለ ከመነሳቱ በፊት ሹልክ ብለሽ ሂጂ ብዬ ግዴታ የተቀላቀለበትን ንግግሬን አሰማኋት። ምንም እንኳ ተኝታ ለማርፈድ እንደማትችል ብታውቅም ለጊዜው ፊቷ በሐዘን ቅጭም አለ። አይኖቿ ቀዘዙ። የሐሳብ ጋሬጣ ጠቀጠቃት። ልብሷን ለባብሳና ጸጉሯን እንደ ነገሩ ጎንጉና ከፊት ለፊቴ ቆመች። ስቃይዋ አንጀቴን አላወሰው። እንደ ሰረቀ ሰው ተሸሽጋና ሹክክ ብላ ማንም ሳያይና ሳይሰማ ወጥታ ሄደች። ያደረኩት ድርጊት አጸያፊና የግድ የለሽነት አሰቃቂ ተግባር እንደሆነ ገባኝ። በፍቅር ስም የተፈጸመ ወንጀል። የኔ ነገር ግመል ሰርቆ አጎንብሶ ሆነ። ሆኖም ግብ የለሽ ጸጸት ከተቃወሰ ሕሊና የሚፈልቅ የልቦና እድፍ በመሆኑ በብስጭት ታጥቦ አይጠራምና ድርጊቴ ክፉ አፉን እንደከፈተ ቀረ። ራሴን ከሐሳብ ወጥመድ ነፃ ሳላወጣ ከግራም ከቀኝም ከደጅም ከቤትም የሰው ድምፅ ተሰማ። 1 ሰዓት ተኩል ላይ ከሰው ጋር ተደባለኩ። ወዲያ ወዲህ አላልኩም። ከመኝታ ቤቴ ፊት ለፊት እንግዳ መቀበያው ክፍል ውስጥ ጉብ አልኩ። በየወዲያነሽ ልብ ውስጥ አንጸባራቂ እምነት በማስቀመጤ ትነግርብኝ ይሆን፣ ጉዴን ፀሐይ ታሞቀው ይሆን በማለት እምብዛም አልሰጋው። የውብነሽ ያደረ ፊቷን ውሃ እንኳን ሳታስነካ ተፍ ተፍ ስትል መጥታ
ያንን የኔን አረንጓዴ ፎጣ አንተ መኝታ ቤት ውስጥ አይቼው ነበር
ብላ በሩን ከፍታ ዘዋለች። ሰውነቴ የጥቅምት ውርጭ እንዳደረበት ብረት በድንጋጤ ቀዘቀዘ። ተነስቼ ለመሸሽ ጥቂት ነበር የቀረኝ። ዓይኔ በድንጋጤ ፈጦ አፌ ከመቅጽበት ኩበት ሆነ። ድንገት ከጭንቀቴ ምጥ ተገላገልኩ። ፎጣውን አንጠልጥላ ተመለሰች። ልክ እንደ ሰከረ ሰው እየተፍገመገምኩ መኝታ ቤቴ ውስጥ ገባው። የኔንና የወዲያነሽን ድብቅ ድርጊት ግን ያ በሚገባ ያልተነጠፈውና በዘፈቀደ የተዘረጋው የብርድ ልብስና የአልጋ ልብስ ሸፍነው ሰወሩት። መጀመሪያውኑ ያለመጠንቀቄና ልብሶቼን ገለል ያለማድረጌ የፈጠረው ስህተት እንደ ትልቅ ጋራ ተገትሮ ታየኝ። ሁኔታው ባለመጋለጡ የልቤ ምት ቀነሰ። ረቂቅ ውስጣዊ እፎይታ አገኘው። እናቴ የቤቱንና የእንግዶቹን ሁኔታ ለመመልከት ከላይ ታች ስትል እኔም ለወሬ ቃረማ ተከትያት ምድር ቤት ወረድኩ። የወዲያነሽ ከአንድ ትልቅ የብረት በርሜል አጠገብ ለደረቆት ማስጫና ለኮቸሮ ማድረቂያ ተብሎ በተገዛ አዲስ ሰሌን ላይ ተቆራምታ ተኝታ አገኘናት። ከሰሌኑ ላይ ቀሚሷን ጣል አድርጋ ነጠላ ቢጤ ለብሳለች። ከአባቴ ጋር አንዳችም ግንኙነት እንደሌላት በመረጋገጡ የእናቴ ጥርጣሬ ተወግዷል። የወዲያነሽን በጣም ስለወደደቻትና በስራዋም አንጀቷ በመራሱ ወዲያው እንዳየቻት
ውይ አፈር በበላሁት ይህችን ልጅ ምን ነካብኝ
ብላ አጎነበሰች።
እቴ አመመሽ እንዴ?
ብላ ርህራሄዋን በሚያስረዳ ለዛማ ድምፅ ጠየቀቻት። እናቴ ብሎ የመጥራት ልማድ አለባት።
እቴ
የወዲያነሽ ቀና ብላ ከተቀመጠች በኋላ
ይሄ ራሴ እንደ ድንጋይ ነው የከበደኝ። መነሳት አቅቶኝ ነው ዝም ብዬ የተኛሁት
ብላ ጉልበቷ ላይ በግንባሯ ደፋ አለች። እናቴ እንደገና ከመናገሯ በፊት ታዲያ ምንስ ቢያምሽና መነሳትስ ቢያቅትሽ ከዚህ ከመንገዱ ላይና ከሰው ፊት ዞር ማለት አቃተሽ እንዴ? ምን ነውር የማትፈራ ናት ባካችሁ በማለት አደናጋሪ የውሸት ቁጣ ተቆጣው። እናቴ ወደ እኔ መለስ ብላ
አንተ ምን ችግር አለብህ ልጄ? የሞላለት ድመት ሳምባ ያማርጣል ይላሉ መምሬ መታፈሪያ። ታዲያ ለጊዜውስ ቢሆን የት ትተኛ ብለህ ነው? አልጋዋን እንደሆነ ለእንግዳ ሰጠንባት። እሳቸውም የትላንትናው ስካር ተጭኗቸው ይኸው እስካሁን ንቅንቅ አላሉ። ኧረ ምን በወጣት ድሃዋ ለእኔስ አይመምብኝ፣ እሷው ናት ያለች። ማን ከወዲያ ወዲህ ብሎ ሊሰራልኝ
ብላ አይኖቿን ወደ ወዲያነሽ መለሰቻቸው።
እሱስ እውነትሽን ነው
አልኳት፣ ሐሳቧን ከሐሳቤ ጋር ለማገናኘት ያህል።
ግን እንደ አህያ ሬሳ እዚህ ሜዳ ላይ ተፈንችራ ብትታይ ምን ጥቅም አለው
ብዬ ልቀጥል ስል እናቴ በጸያፍ ንግግሬ ተቆጥታ ክፉኛ ገላመጠችኝ። እኔም ውስጤ እንደቀለለ ተሰማኝ።
ማለቴ
ብዬ ነገሬን ለማረቅ ተነሳው።
ሌላ ቦታ ሄዳ አንጥፋ ትተኛ፣ ወይም ለጊዜው እኔ መኝታ ቤት ወለሉን ጠርጋ ጋደም ትበል፣ ባይሆን ማታ በደንብ አድርጋ ትወለውለዋለች
ብዬ ስውር ጥቅም ያንዠረገገ ሐሳብ አቀረብኩ። እናቴ በሐሳቤ በመስማማቷ የወዲያነሽ ሌላ ንጹሕ ስጋጃ አንጥፋ እኔ መኝታ ክፍል ውስጥ ተኛች። በእኔ ስውር ምክንያትና በእናቴ የዋህነት መካከል አንዳች የሚያህል የሐሳብ ልዩነት ነበር። ከጥቂት ደቂቃዎች በኋላ ነገሩን በማረሳሳት ቀስ ብዬ ገብቼ ያን አልፎ አልፎ ጃኖ የመሰለ አንሶላ ሸምልዬ ሳጥን ውስጥ ቆለፍኩበት። በምትኩም ሌላ ልብስ አነጣጥፌ ወጣው። ሰው ሁሉ ያደረ ሆዱን ለመሙላት በየማዕዱ ዙሪያ ተኮልኩሎ ስለነበር እኔም ለኔ ነው ብዬ ለየወዲያነሽ ጥሩ ቁርስ ይዤላት ገባው። ሸብረክ ብዬ ፊቷን ካየሁ በኋላ
በይ ተነሺና አልጋው ላይ ወጥተሽ ተኚ፣ ማንም ገብቶ እንዳያይሽ በሩን ቆልፌብሽ እሄዳለሁ። ቅድም በእናቴ ፊት የተቆጣሁሽና የጮኩብሽ አውቄ ነው። እንዲያ ባልቆጣና ይህን ብልሃት ባልጣበብ ኖሮ አንቺን እዚህ ማስገባት አልችልም ነበር። ማታ ተመልሼ ስመጣና ይህን በር ስከፍት አልጋው ላይ መተኛትሽን ሌላ ሰው እንዳያይ ድምፄን ከሩቅ ስትሰሚ ቶሎ ወርደሽ ወለሉ ላይ ተኚ
ብያት ስነሳ ቀና ብላ ተቀመጠች። ድንገት ሳላስበው ጫማዬ ላይ ዘፍ አለች። አድራጎቷ ከመጠን በላይ ዘገነነኝ። ሆኖም ሆነ። ቀስ ብዬ አልጋው ላይ ካስተኛኋት በኋላ በሩን ከውጪ ቆልፌባት ሄድኩ። ሊደረግላት የሚገባው እንክብካቤ ይህ ባይሆንም በአካሏ ላይ ለደረሰው ጉዳት ጸጥታማ እረፍት እንኳ ታገኝ ዘንድ ሆን ብዬ ወደ ቤት ሳልመለስ ዋልኩ።
የወዲያነሽ እነሆ የዛሬ ክፍል የእስካሁኑ ነበር። በቀጣይ ክፍል እንደገና እስክንገናኝ ቸር ይግጠመን።
መጽሐፍትን በድምፅ ኢዮብ ዮናስ። መጽሐፍትን በድምፅ ኢዮብ ዮናስ። ዩቲዩብ ላይ ኢዮብ ዮናስ ብለው search ካደረጉ በቀጥታ ያገኙታል። መጽሐፍትን በድምፅ።
ምን ምን የተዘጋጀ መጽሐፍ አለ ብለው ደግሞ ከጠየቁ playlist ምርጫው ይሁን። Playlist ላይ ሲገቡ የተለያዩ መጽሐፍትን ሙሉ በ folder በ folder ያገኟቸዋል። ልብ ይበሉ፣ ኢዮብ ዮናስ playlist ምርጫው ይሁን። መጽሐፍትን በድምፅ።